ጓል ማንበቧ ምንም ጥቅም የለውም ብዬ የማስብ ሰው ነኝ እኔ።
አይ፣ አለው አለው አለው። እንደውም ከማንንም በላይ ጓልን ብታነብ ጓልን ላይ ነው ተጽዕኖ የሚፈጥረው ማንበብን ማለት ነው። ሌላ ሰው አያነበው።
ኦፓል, tell me why.
አዎ፣ okay። ምክንያቱም base የለሽም ነው። Base ለምሳሌ ፈጣሪ በሚለው ነገር ላይ ያለሽ አቋም ሃይማኖታዊ አስተምሮችን understand እንዳታደርግ አድርጎሻል የሚል እምነት አለኝ እኔ፣ ገባክ? እና ስለ ሴጣንም ጠይቃት ማን ነው ትላለች፣ ስለ ኢየሱስም ጠይቃት ማን ነው ትላለች። ስለዚህ ማንነቱ ያልገባው ሰው ማብራሪያውን understand፣ እነዚህ ማብራሪያዎች ናቸው። እነዚህ የተጻፉት አማኞች የጻፏቸው መጽሐፍቶች ናቸው እነዚህ። ስለዚህ አንድ የሚያምን ሰው የሚያምነው ነገር ለሌሎች share ለማድረግ የተጻፉ መጽሐፍቶች ናቸው እንጂ ይሄ አምላክ የሚለው ማንነት ወይም ደግሞ ሰይጣን የሚለው ነገር understand የሌለው ሰው መጽሐፍቶቹን ቢያነብ እንዲያው time ን እንደ በቃ የሆነ coffee time ላይ እንደማንበብ፣ ፊልም እንደማየት፣ fiction እንደማየት ምናምን ነው የምቆጥረው እንጂ ይድንበታል የሚል አቋም የለኝም። እውነት ለመናገር እኔ እንደዛ ርዕስ ይሰማኛል። በእውነቱ አሁን ስራ ስለቆምኩ የሚሰሙኝ ስሜቶች ጤናማ ላይሆኑ ይችላሉ። ጓል ግን
ትክክል፣ somehow ትክክል ነሽ።
አይ፣ አይደለችም፣ አይደለችም፣ ትክክል አይደለችም፣ አይደለችም፣ አይደለችም።
እንትን አይደለም። ቆይ። ቆያ፣ እኔ ራሴ ልናገራ። ቆይ ቆይ።
ተናገሪ፣ ግን ትክክል አይደለችም። ትክክል ነች ማለት የለብሽም። አይደለም፣ የራሷ ችግር አለ ደብቃ እንትን የምታደርገውና ባለፈው ራሷ ስናወራበት ነበረ። ታወራና ጓል መቀሌ ከዛን ያወራለሁ። ግድ የለም ለምን እንደዛ እንደምትል።
ለምን መሰለሽ?
አንተ ሌላ ሚስት ይዘሃል። አንተ በእውነት ዛሬ ተነስተህብኛል።
ቆይ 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 ቆይ፣ let me explain this። ትክክል ናት ያልኩበት ምክንያት ምንድን ነው? Faith የለኝም። Somehow በሆነ ነጥብ ላይ ትክክል ናት። እኔ መጀመሪያ መኖራቸውን እርግጠኛ መሆን አለብኝ። ትክክል ናት። እኔ ለመኖራቸው እርግጠኛ ለመሆኔ ይህንን ማንበብ ትርጉም ሊያሳጠው ይችላል። ግን somehow ደግሞ things change, people change ነው። በዚህ ደግሞ አምናለሁ። People change, so you never know.
እናመልስ ሰው። ስለዚህ ለምሳሌ ፈጣሪ የሚለው ነገር ለመኖር ወይ
ልድንበት ሳይሆን
አይደለም፣ አልተረዳሻትም። ለዛ ነው ባለፈው እኔ ራሷ ስጠይቃት ነበረና ሁሉም ነገር አላቅም የምትይው ካለማወቅ ነው ወይስ ዝም ብለሽ እሱም ባህሪ ስለሆነ ነው ብዬ ስጠይቃት ነበረ። አሁን እሷ ሁሉም ነገር አላቅም የምትለው በዚህ ይህን ያህል Jesus፣ ስለ Jesus በዚህ ልክ እያነበበች ኢየሱስ ክርስቶስ ብለህ ስትላት አላቅም ማለቷ ትክክል አይደለም። አውቃ ነው አላቅም የምትለው እንጂ በደንብ አድርጋ ታውቃለች። የሚገርምሽ ነገር ብዙ መጽሐፍት አንብባለች። ብዙ ነገር ብዙ፣ no, no፣ ቆይ ቆይ ልንገርሽ፣ ብዙ ነገርም ታውቃለች። ሁሉም ሰው ግን እዚህ ጋር፣ ሁሉም ነገር ግን እዚህ ጋር ምንድን ነው የምታደርገው? በቃ ነፃ ሆና ነው መስማት የምፈልገው። የራሷ ምርጫ ነው። ሁለተኛ ነገር ደግሞ ምንድን ነው፣ አሁን ያለችበትን ማንነት እንዲኖራት ያደረጋት መሰረታዊ ችግር ያለበት ነገር አለ ከራሷ ጋር ማለት ነው። እኔ ከሌላ ጋር አይደለም መሰረታዊ ችግሩ። አሁን እሱን የሚቃረን እና እሱን እንትን የሚያደርግ ሌላ ሃይማኖት ከመጣ ደግሞ ማንበብ ግዴታ ነው። ሊመልሳት የሚችል ምንድን ነው? ወይ ሌላ አስተምህሮ ነው ወይም ደግሞ ሌላ ሃይማኖት ነው። ገባሽ? ሊመልሳት የሚችለው አሁን እዛ መጽሐፍት ውስጥ የሃይማኖትን አስፈላጊነትም የተጠቀሰበት መጽሐፍት አሉ። የፈጣሪን መኖርን የተጠቀሰበት መጽሐፍት አሉ። አሁን ላለሽበት ሃይማኖት ግን በማንበብ ሳይሆን ከመጣሽበት ያ የመጣችበትን ታሪክና ትርክትን ነው ይሄ ማንነትን እንድትላበስ ያደረጋት። ስለዚህ ወይ በክርስትና አዲስ አስተምህሮ ያስፈልጋል፣ አዲስ ንባብ ያስፈልጋል፣ ወይም ደግሞ ከዛ ወጣ ብላ ሌላ መጽሐፍትን ማንበብ አለባት ማለት ነው። አላቅም የምትለው ግን ስለማታውቅ አይደለም። እኔ ተረድቻታለሁ። ብዙ ነገር ነው የምታውቀው።
ደግሞ ልንገርህ፣ አሁንም ያልተግባባ ነው እዚህ ጋር ነው። አላቅም የምትለው ስለማታውቅ ሳይሆን ፈጣሪ ስለሚለው ነገር ያላት እውቀት ደካማ ነው፣ አትተማመንበትም፣ እርግጠኛ አይደለችም። ገባ? ከአንድ ሰው ይኸውልህ፣ አንድ ሰው ፈጣሪ ስለመኖሩ እርግጠኛ የሆነ ሰው የትኛው ፈጣሪ ነው ትክክል ብሎ ነው የሚፈልገው። አባባሌ ገብቶሃል? ከዛ ደግሞ አንድ ሰው ሃይማኖት የሚባለው ነገር ትክክል ነው የሚል ሰው ደግሞ የትኛው ሃይማኖት ጋር ነው ትክክለኛ worship ያለው፣ ትክክለኛ አምልኮ ያለው፣ ህብረት ያለው፣ ይሄንንስ አምላክ የትኛው ቦታ ላይ ሄጄ ህብረት ማድረግ ላገኘው እችላለሁ ብሎ ነው የሚመርጠው። የእሱ አለማወቅ ካላዋቂነት የመጣ ሳይሆን ፈጣሪ ስለሚለው ነገር ያላት እውቀት ደካማ ስለሆነ ራሷ ራሱ እርግጠኛ አይደለችም ነው እያልኩ ያለሁት እንጂ ከተናጋሪዎቹ ጋር በእውቀት ታንሳለች አታንስም አይደለም ነው። በቂ እውቀት አላት። ከሚናገሩትም ሰዎች የተሻለ ታውቃለች። ግን ስለ ፈጣሪ ያላት እውቀት ደካማ ነው እያልኩ ነው። ያላት መረዳቱ በራሱ ደካማ ነው። እኔ የተረዳሁት።
ለምን እኮ ለምን ተናገርኩ እኮ ታዲያስ እኮ ለምን እሺ እንደዛ ሆነ?
ነው እሱ መልስልኝ። ለምን እንደዛ ሆነ? Faith ለምንድን ነው የሌላት?
ለምን እኔ ራሴ አልነግራችሁም? It's life experience፣ በሂደት ላይ የምታጭው ነገር አለ። አሁን ለምሳሌ
አለቀ በቃ እንደዛ ነው።
ይኸውልሽ
ቀጥይ። አልፎ ያልኩትን ስለደገመች ነው። ቀጥይ
እንትን ነው።
ቀጥይ ቀጥይ።
የሆነ time ላይ faith ኖሮሽ ይሆን ይሆናል እና የሆነ time ላይ when I was something, I don't know, faith ነበረኝ። Faith ነበረኝ ስልሽ in a way like በትምህርት በሂደት እየተማርን ስንመጣ ልክ እንደ ማንኛውም ኢትዮጵያዊ ክርስትና እምነት ወይም ደግሞ ሃይማኖት ስትማሪ ነበረኝ። ጥያቄው ስጠይቅ መልስ የለም። ስለዚህ እንትኔ የጀመረው ያኔ ነው። ጥያቄዎችን መልስ ሳጣ ያኔ ነው እምነት ለእግዚአብሔር የነበረኝ ነገር ትንሽ ዝቅ እያለ የመጣው፣ ገብቶሻል። ከዛ ትማሪያለሽ፣ እማራለሁ እማራለሁ እና ብዙ ጊዜ በቃ የሆነ አላገኘሁትም። እንዴት ነው እንዴት ብዬ ላስረዳሽ? Like በቃ ነገሮች happen ሲያደርጉ በህይወት process መንገድ ላይ ወደዚህ ደረጃ እስክደርስ ድረስ ያየኋቸው ነገር በጣም ከተማርኩት ከ Bible ጋር በጣም opposite ነው። Like እግዚአብሔር አለመኖሩ የሚያረጋግጥልኝ ነገር በዛና በዛ faith ኤን አጣሁ። ገባሽ? ከዛ እንደዛ ሲሆን ግን ማንበብ እስካሁንም አላቆምኩም፣ አነባለሁ። ብዙ ጊዜ ሲጠይቀኝ ሰው አላቅም እላለሁ። Of course አላቅም ትላለች ስለ ሰይጣን ምናምን። ምክንያቱም አዋቂ በበዛበት ሰዓት ዝም ብዬ ማዳመጥ ስለመረጥኩ ነው እንጂ ደካማ መሆን ሳይሆን faith ማጣት ነው። በቃ የነበረሽን faith lose ታደርጊያለሽ sometimes።
እኔ እንደዛ ነው ያልኩሽ።
ነው አሁን ይኸውልህ፣ እኔ እናንተ አንተ በእውቀት አንተ የምታወራው እሷ ስላላት እውቀት ነው የምታወራው። አንተ እያልክ ያለው
አይደለም አይደለም፣ እሱ ብቻ ሳይሆን አሁን ላላት ማንነት እንዲኖራት ያደረገ ትናንት ያሳለፈችውን። አሁን ለምሳሌ ምንድን ነው ያልኩት እኔ? ወይ ወደ ክርስትና ተመልሳ ሌላ አስተምሮ መማር አለባት ወይም ደግሞ ሌላ ሃይማኖት ውስጥ ጥናት ማድረግ አለባት እኮ ነው ያልኩት እኔ። ለምን አሁን ያለችበትን ማንነት የተላበሰችው ትናንት ከነበራት እንትን ነው። ምክንያት የሆነው መሰረታዊ የሆነው ትናንት የነበራትን ማንነት የትምህርት ድክመት ሊሆን ይችላል፣ ሌላ ሌላ ይሄ ችግር ደርሶባት ሊሆን ይችላል። በቃ የትናንት ችግር ነው። ስለዚህ ወይ ክርስትና በሌላ አስተምሮ መማር አለባት ወይም ደግሞ ሌላ ሃይማኖት ማጥናት አለባት ብዬ ነው ያልኩት እኔ። አንደኛ እሱ ነው። ሁለተኛ ደግሞ ስለ እሷ እውቀት ነው አላውቅም የምትለው። ቀጥይ።
እኔ ስለ እውቀቱ አይደለም እያወራ ያለሁት። አሁንም ልድገምላችሁ አንድ ጊዜ አዳምጡኝ። እኔ ጥያቄ ገብቷት መልሳልኛለች። Already አላቅም የምትለው ገባክ አይደለ? እናውቃለን ከሚሉት ሰዎች ጋር ያላት communicate ወይም ደግሞ ሀሳባቸውን በግልጽ እንዲያብራራት ሊሆን ይችላል። ስለ እውቀቱ አይደለም ችግሬ፣ ገባ? እሱ አይደለም የኔ ጥያቄ። ጓል መቀሌ ሃይማኖትንም አምላክንም ሃይማኖተኞች የጻፉት መጽሐፍ ውስጥ እየፈለገች ያለች ሰው ናት። ምክንያቱም ቅድም እንዳልኩ soul ኧን ስላጣች በነበራት የህይወት ልምምድ ውስጥ በነበራት ቆይታ ስትወለድ እኮ በማንኛውም ቤተሰብ ውስጥ ሃይማኖት ይኖራታል። እዛ ሃይማኖት ውስጥ ያለን አምላክ አምላክ አድርጋ ተቀብላ ታውቃለች። እርግጥ ከተሳሳትኩኝ ይሄ ልክ አይደለሽም በይኝ አንቺ። ከዛ በቆይታ ውስጥ ግን አምላክ ያ ከቤተሰብ የተቀበለችው ሃይማኖት ውስጥ የነበረን አምላክ ፈጣሪ አድርጋ አምናው፣ ገባህ አይደለ? አላደረገላትም ወይም ደግሞ ባመነችው ልክ አልሰጣትም ወይም ደግሞ በጠበቀችው ልክ አላገኘችም። ስለዚህ በሂደት ውስጥና ከምታያቸው ካላት እውቀት ጋር፣ ካላት መረዳት ጋር፣ አሁን ካለው ነባራዊ ሁኔታ ጋር የነበራት የአምላክነትና የፈጣሪ የሚባለው character ጠፍቶባት፣ ገባህ? ወይም ደግሞ ይሄ አይደለም ቦታው ከሚለው ስለተንሸራተተባት ሃይማኖተኞች የጻፉት መጽሐፍ ውስጥ ያንን ፈጣሪና እውነተኛ ሃይማኖት እየፈለገች ነው። እቺ ልጅ ነው የምረዳው ጓል መቀሌ ከምታነባቸው መጽሐፍ ውስጥ እውነተኛ ሃይማኖትንና እውነተኛ ፈጣሪን እየፈለገች ነው ያለችው። አታገኘውም ነው የሚመልስ ደግሞ ለዚህ ነው እንጂ በእውቀት ደረጃ እውቀት የላትም አይደለም እያልኩ ያለሁት። ገባ? ሰው አንድ ፈጣሪ ሰዎች
ሃይማኖት መመሪያ ማንበብ የለባትም። ኦፓል፣ ለምሳሌ ቁርአን ወይ መጽሐፍ ቅዱስ። ለምሳሌ እኔ የማምነው ምንድን ነው?
Like agnostic ትመስላለች ጓል እና ፈጣሪ አለ ወይ የለም የሚለው ራሱ በቅጡ ስለማትል ማለት ነው። እና like ቁርአን challenge ያደርጋል ብዬ አምናለሁ እኔ። ምክንያቱም የሚያቀርባቸው argument ኦች ራሱ፣ ሀሳቦች ራሱ ማያምኑት ሰዎች challenge በሚያደርግ ሀሳብ ነው የሚያስቀምጠው። እና የንጽጽር መጽሐፎች ከንጽጽር መጽሐፎች ይልቅ የሃይማኖት መጽሐፎችን ብታነብ like ፈጣሪዋ ልታገኝ ትችላለች። ካልሆነ ማየት ነው የምታገኘው ራሱ።
ትክክል ነህ።
ፊት ለፊት የተደረደሩት መጽሐፍ አምላክ ጠፍቶባት ነው እሷ አምላኳ ማግኘት ያቃታት በአንተ እይታ። እዚህ አሁን ካያቸው መጽሐፍቶች ውስጥ ስለ አላህም ስለ እግዚአብሔርም የሚያሳይ አሁን ፊት ለፊት ጠረጴዛ ላይ ያየሃቸው መጽሐፍቶች እኮ ስለ እግዚአብሔርና ስለ አላህ ነው። ስለዚህ ከሁለት
Yeah፣ እኔ አሁን ሁሉንም አላልኩም። አሁን እኮ ሁሉንም አላልኩም። አሁን ለምሳሌ አልሰቀሉትም አልገደሉትም ሄዳ ብታነብ ለጊዜው ምንም አያደርግላትም፣ ግን እውነታውን ታውቃለች። ኢየሱስ ተሰቅሏል አልተሰቀለም የሚለውን just evidence ታገኛለች። ግን ዋና point ኡ ፈጣሪ አለ የለም የሚለውን የምታውቅበት መንገድ ከሃይማኖት መመሪያ ከሆነው ወይ ከመጽሐፍ ቅዱስ ነው ወይ ደግሞ ከቁርአን ወይም ከሚለው ነው። ምክንያቱም እኔ አሁን የምከተለው መጽሐፍ ያንን challenge ያደርጋል ነው።
ትርፍ ነገር ነው። መሰቀልና ለመሰቀል እኮ ትርፍ ነገር ነው። Already አልተግባባንም። አንተ አንድ አምላክ ሊሰቀል አይገባውም የሚል የራስ አምላክ ስላለክ ስለምን አልሰቀሉትም አልሰቀሉትም የሚለው ነገር ይገባሃል። አምላክ ይሰቀላል አይሰቀልም የሚለው የሚያሳስብህ አንተን ነው። እሷ የአምላክ አምላክ ከመሆኑ በፊት በፈጣሪነት ህልውና ውስጥ ራሱ ፈጣሪ መሆን ይችላሉ የሚለው ጥያቄ ያልተመለሰላት ሰው ናት እያልኩ እኮ ነው ያለሁት እኔ። Understand አድርገኸኛል?
ኮርስ ነው እኮ ታዲያ ኦፓል አሁን ለምሳሌ no ሀሳቡን ራሱ ከተረዳቸው አሁን ፈጣሪ ይሰቀላል አይሰቀልም የሚለውን በራሱ አይምሮ ፈትሻ የምታገኘው ነገር ከሆነ like የሆነ ነገር አቅላለች፣ የሆነ ነገር
ሆንባት አይሰማውም። አንድ ሰው ፈጣሪ
ገብቶኛል። እሱንማ እኮ መፍትሄ ሰጥቶሽ ለእሱ እኮ መፍትሄ ሰጥቼሻለሁ ኦፓል። እሱን ከንጽጽር መጽሐፍ አታገኝም ብዬሻለሁ። ለምሳሌ ፈጣሪ አለ ወይ የለም የሚለውን ከንጽጽር መጽሐፍ ሳይሆን የምታገኘው ከሃይማኖት መመሪያ ከሆነ መጽሐፍቶች ነው፣ ወይ ከመጽሐፍ ቅዱስ ነው ወይ ከቁርአን ነው።
የሃይማኖት
እኔ ደግሞ እንደ ራሴ እምነት
እያልኩ እኮ ነው። ነው የአንተን እምነት አልጠየኩም። እኔ የአንተን እምነት እኮ አልጠየኩም። የምናወራው ስለ አንድ ብቻ አይደለም።
እኮ እኔ አልጠይቅሻለሁ እኮ።
የምናወራው ስለ ጓል መጠ አጠገቡ አለ መጽሐፍ
አይ እኔ ሀሳቤን እያቀረብኩ ነው።
የቁርአን ማብራሪያ
እንደኔ ሀሳብ እያስልሽ
ተረድተሸዋል? ሪናን ያለው፣ ቆይ አንዴ ኦፓል፣ ተረድተሸዋል? ሪናን እያለ ያለውን ነገር ተረድተሸዋል? ምክንያቱም የሃይማኖቱን መጽሐፍ ንጽጽሩን ከምታነብ እምነቷን ማለት አንድ መጽሐፍን ብታነብ፣ ሃይማኖታዊ መጽሐፉን ብታነብ ይጠቅማታል። ንጽጽሩ አይጠቅማትም እኮ እያለች ነው። የንጽጽር መጽሐፎች አይጠቅሟትም። ስለዚህ ትክክል ነው።
አንብባለች፣ አንብባለች እኮ እያልኩሽ ነው። አንብባለች። ጠይቋት። አላነበብኩም ካለች እኔ ልቀጣ። አንብባለች። ስለዚህ ካነበበችው ውስጥ ፈጣሪ
ቁርአንና
አላነበበችም፣ አላነበበችም።
ቆዩ ልንገራችሁ።
አላነበበችም። አሁን ቁርአን አላነበበችም። ላነበው ስል የሆነ ነገር ይወረኛል ብላለች።
ዝም በል አንተ። ንጽጽር ላይ እንትን ነው፣ ንጽጽር ላይ አይደለሁም first of all። ምክንያቱም መጀመሪያ ኦፓል እንዳለችው ስለ እግዚአብሔር existence እርግጠኛ መሆን አለብኝ። Of course ትክክል ናት እኮ እዚህ ላይ። እኔ ስለ እግዚአብሔር መኖሩ፣ ስለ ፈጣሪ ወይም ደግሞ ስለ አላህ መኖሩ እርግጠኛ እስካልሆንኩ ድረስ የኔ እንትን ማለት faith አይኖረውም፣ በቃ ምንም ጥቅም አይኖረውም። ትክክል። ነገር ግን አሁን ላይ አንድ ነገር ልድገምልሽ ኦፓል፣ የማይቀየር ነገር አለ የለም። There's nothing impossible። ስለዚህ በማንበብ ሂደት ምናልባት faith ይመለስ ይሆናል። You never know። Faith ሊመጣ ይችላል። I don't know። እኔ ይህንን አልልም። ማንበብ ብቻ ስለምወድ ግን አነባለሁ። ማነጻጸር ምናምን አይደለም ነው፣ just ማወቅ ስለምፈልግ ብቻ ነው። ለመዳንም አይደለም።
የማንበብ ፍላጎት ስላላት ነው የምታነበው እንጂ አንድ ፈጣሪ የሚባለው ነገር መኖር አለመኖሩን እርግጠኛ ያልሆነ ሰው ገደሉት አልገደሉትም አላህ ነው አምላክ፣ እግዚአብሔር ነው አምላክ የሚለው extra ነገር ነው። ሰው እኮ base ሊኖረው ይገባል እኮ፣ ሰው ሊኖረው ይገባል እኮ።
ከየት ነው የምታገኘው ኦፓ?
እኮ ረያን እኮ ምንድን ነው ያለሽ? የአምላክን አምላክነት ማንነቱ የሚገኘው አለሽ እኮ በቁርአን ወይም በመጽሐፍ ቅዱስ ነው አለሽ እኮ። ታዲያ ማንነቱ የት ነው የምናገኘው? እሱ ራሱ
አይደለም ጥያቄ። አሁንም ጥያቄ ይሄ ነው። የት ነው ልታገኘው ብዬ አይደለም ነው እየጠየኳችሁ። የት ነው ልታገኘው የምትችለው ብዬ አልጠየኳችሁም። እሷ ፈጣሪ የሚባለው ነገር ራሱ በህልውና ደረጃ አለ ወይስ የለም የሚለው ጥያቄ ራሱ ያልተመለሰላት ሰው ናት። የት ነው የማገኘው ብላ አይደለም እየፈለገች ያለችው።
እኮ ፈጣሪ እንዳለ እኮ የሚናገረው እኮ በመጽሐፉ፣ ባስወረደው መጽሐፍ እኮ ነው የሚናገረው። እንደዚህ ያደረግኩ፣ ፈጠርኩ፣ አፈረስኩ፣ ገነባው እያለ የሚናገረው እኮ እዛ ጋር እኮ ነው። እንዴት ታገኘዋለህ ታዲያ? መጽሐፉና ንግግሩን ካላነበበች፣ ማንነቱን ያለበትን መኖሩን የሚያረጋግጥበት መጽሐፉን ካላነበበች እንዴት ትረዳለች? እሷ እንዴት ትረዳው? ማንበብ አለባት።
የት ነው የምታገኘው ብዬ አልጠየኳችሁም።
እና
ጠየኳችሁም። የት ፈጣሪ
ፈጣሪ መኖሩን እንዴት ነው የምታውቀው? እስኪ አንቺ ሀሳብሽን ስጪ።
ራሱ ለእሷ ጥያቄ ነው። ስለዚህ እሷ ቁጭ አድርጋ የምታነባቸው መጽሐፍ፣ እኔ እኮ ቅድም ብያለሁ ሳትናገር፣ እሷ እነዚህ መጽሐፍቶች የምታነባቸው ልክ እንደ fiction ቡና እየጠጣች ምናምን ነው የምታነባቸው። እኔ understand ማድረግ
አይ፣ ቦታ ሰታ ነው የምታነበው፣ አውቃ ነው፣ ቦታ ሰታ ተጨንቃ ነው የምታነበው።
Listen, listen፣ እንትን አሁን ለምሳሌ እንዳልሽው ፈጣሪ እኔ አንብቤ understand አርጌ አላገኝም፣ አታገኘውም። መጀመሪያ ማንበቡ ጥቅም የለውም ካልሽ okay አላነብም እና ፈጣሪ አንድ ፈጣሪ አለ ብዬ ማመን ፈለግኩ። እንዴት ነው የማገኘው? Tell me, just tell me.
Thank you.
የኔ ጥያቄ ራሱ ለአንቺ ጥያቄ ነው ወይ ነው የኔ ጥያቄ?
Of course እንትን እኮ ነው ኦፓል። አሁን እኮ ምንድን ነው እያልሽኝ ያለሽው?
ይሄን ጥያቄሽን አንድ ሃይማኖቱ ለምሳሌ እስልምና የተጻፉ መጽሐፍቶች የምታነቢ ለሙስሊሞች አምላክ ማን ነው የሚለው ጥያቄ ጥያቄያቸው አይደለም። ልክ ነኝ? ልክ አይደለሁም?
ጠይቄ አይደለም። No, no, no.
ነው፣ ለእነሱ ጥያቄያቸው አይደለም። አንድ ሙስሊም አምላክ ማን ነው ብሎ ለፍለጋ አይደለም መጽሐፉን የሚጽፈው። አምላክ አላህ እንደሆነ አውቀው እርግጠኛ ሆነው የእሱ ባሮች እንደሆኑ አድርገው ለእሱ ተገዝተው አምነውበት ሌሎችንም recommend የሚያደርጉበትን መጽሐፍ ነው የሚጽፉት። አንቺ መጽሐፍ ስታነቢው ግን
No፣ እነሱ ያልጻፉት መጽሐፍ እኮ ነው እየተባልች ያለሽ ኦፓ። ሰዎች ያልጻፉትን መጽሐፍ የፈጣሪ የራሱ ንግግር አለ፣ እሱ ማየት አለባት፣ በዛ ነው ማረጋገጥ የምትችለው ነው ያለች ኮርያን ቀደም። አሁን መጽሐፍ ቅዱስ አለ፣ ሰዎች አይደለም የጻፉት፣ የእግዚአብሔር ንግግር ነው አይደል የሚባለው? ቁርአንም እንደዛው። ስለዚህ የፈጣሪን ማንነት፣ ፈጣሪ መኖሩን አለመኖሩን የምታረጋግጠው እነዚህ መጽሐፍትን በማንበብ ነው። ሰዎችን የሚጽፏቸው ተጨማሪ መጽሐፍት በማንበብ አይደለም። የንጽጽርም አልተሰቀለም አልተገደለም የሚባሉ ብዙ ብዙ መጽሐፍት ማለት ነው። እነሱ በማንበብ ሳይሆን ቁርአንና መጽሐፍ ቅዱስን በማንበብ ነው የፈጣሪን ማንነት መኖሩን አለመኖሩን የምታረጋግጠው አለች። ትክክል እኮ ነው አባባሉ። እሷ አሁንም የጠየቀች ለዛ ነው። እነዚህ መጽሐፍት ካልተነበቡ ፈጣሪ እንዴት አውቀዋለሁ አለች።
አንተ መልስልኝ። መጽሐፍ ቅዱስ የትኛው ብታነብ ነው አምላክን የምታገኘው? እስኪ አንተ መልስልኝ ታዲያ። ስንት መጽሐፍ
ለምሳሌ ዘፍጥረት ላይ ባጭሩ።
ዘፍጥረት ላይ፣ ዘፍጥረት ሰዎች የጻፉት አይደለም?
አይ፣ ቢሆንም እኮ የፈጣሪ ንግግር ነው ተብሎ ነው እንትን የሚባለው።
ምን የሚባለው?
የሚታመነው።
ስለዚህ ካላመነች ትክክል አይሆንም ማለት ነው። ያም ዘፍጥረትም ቢሆን የፈጣሪ ቃል አዳምጠኝ ባባ፣ አንድ አዳምጠኝ።
ምን ካላመነች? አይደለም።
ሀይ፣ ያም መጽሐፍ ዘፍጥረትም ቢሆን እሷ የፈጣሪ ቃል ነው ብላ ስታምን የፈጣሪ ቃል የሚሆነው እንጂ ሙሴ ደብሮት የጻፈውም ታሪክ ሊሆን ይችላል።
አይ፣ ሊሆን ይችላል በሚልማ እንደዛ ይሄ እንትን ነው። ይሄ ፍልስፍና ውስጥ ከገባንማ ሌላ እኔም የራሴ እጨምራለሁ። እኔም የራሴን እጨምራለሁ። ቦታ ሰጥታ እኮ ነው የምታየው። የምትሸነፈው እኮ ውስጡ በተሸከመው መልእክት ነው የምትሸነፈው እንጂ philosophy ውስጥ ከገባችማ እኔም እጨምራለሁ፣ ሌላ ነገር ይመጣል። እንደዛማ ከሆነ ሌላ ነገር ይመጣል።
Philosophy ውስጥ ካልገባች already አማኝ ሆናለች ማለት ነው። ዘፍጥረት 1:1ን ገና ስታነበው ይህ ቃል የፈጣሪ ቃል ነው ብለህ አንተ እስካላመንክ ድረስ፣ እምነት እስከሌለ ድረስ ሙሴም ሊሆን ይችላል፣ ኢያሱ ሊሆን ይችላል የጻፈው፣ ራሱ አዳምም እዛ በለስ እየበላ ሲደብር የጻፈው ሊሆን ይችላል። ስለዚህ ዘፍጥረት 1:1ን ገና ስትገልጽ ይሄ ቃል የእግዚአብሔር ቃል ነው ለማለት በራሱ እምነት የሚባል ነገር ያስፈልግሃል። ያ እምነት ካላት እች ልጅ ደግሞ ፈጣሪን አግኝቷለች ማለት ነው።
Okay, where can I get እምነቱን ማገኘው ከየት ነው? Help me, genuine question here። እኔ መጽሐፉን ማንበቡ ትርጉም wait a minute, give me a second, wait.
የኔ ይሄ ነው።
ከየት ነው የማገኘው? እሱ
ባቢሎን ይመልስልሽ። እንግዲህ እሱ ነው እንግዲህ መጽሐፍ ቅዱስን ብታነብ
የሞተ ጥያቄ ነው። እኔ የሞተ ጥያቄ ነው። ፈጣሪ ቃሉን ሲያወርድ አሁን ለምሳሌ በዘመኑ የነበሩ ሰዎች ቃሉን ስንት ሲላቸው ለማያምኑ ሰዎች እንጂ ለሚያምኑ ሰው ስላመኑ አይደለም። ሰው ቃሉን ሲያደርግላቸው የነበረ እንዲያምኑ የሚያሳምንን ንግግር እየላከ ሲያሳምናቸው ነበረ። ከዛ በኋላ ደግሞ አየን ሰማን የሚሉ ሰዎች ጻፉት፣ እነንትና አዩት፣ እነንትና ተረኩት፣ ጻፉት የሚሉ ሰዎች ደግሞ እነሱን እየተከተሉ ይከተላሉ እንጂ ሰው መጽሐፉን ለመቀበል ማመን አለበት ከተባለማ አሁን ባለሁበት እኔ ነው እንትን እያደረኩ ያለሁት። ምክንያቱም እኔ አባቴ ሲከተለው በነበረ ሃይማኖት ተወልጄ የምከተለውን መጽሐፍ ከሆነ አዎ። አሁን ለምሳሌ ግን መጽሐፉ መጀመሪያ ሲወርድ ሲናገር እግዚአብሔር ሲናገር ንግግሩ በእኔ እመኑ እኔ ነኝ እንደዚህ ያደረግኩት ብሎ ሲል ለማያምኑ ሰዎች ነው ሲላቸው የነበረው። ከዛ በኋላ ደግሞ ያመኑ ሰዎች ጻፉት፣ እኔ ምስክር ነኝ እንደዚህ ብለዋል ፈጣሪ፣ ነቢያቶች አሉ ለምሳሌ እንደዛ ብሎ አስተላለፉት። አሁን እች ልጅ በዚህ ዘመን መጽሐፉን አንብባ የፈጣሪን ማንነት ካልተረዳች በምን ነብይ ይውረድላት ለብቻ ወይስ እሱ ፀጉሩን እያበጠረ መጥቶ ይንገራት እኔ ነኝ ፈጣሪ ይበላት? በመጽሐፉ ካላገኘችው?
ካመነች already ፈጣሪን ፍለጋ አያስፈልጋትም። ዘፍጥረትን ስታነብ ለአንድ ያዳምጠኝ። አሁንም እኮ ነው እምነት የሚባለው ነገር ፈጣሪ አለ ወይም የለም ለሚለው ነገር basement ነው፣ ዋና መሰረት ነው። ስለዚህ ዘፍጥረትን ስታነብ ይሄ ቃል የእግዚአብሔር ቃል ነው ብላ ካመነች ከዛ በኋላ ተጨማሪ ነገር እኮ አያስፈልጋትም። አዲስ ኪዳንንም የዮሐንስ ራእይንም የኢሳያስ ትንቢትንም ትቀበላለች። ልጅ ዘፍጥረትን ግን ስታነብ ይህ ቃል የእግዚአብሔር ቃል ነው ብላ ለማመን በራሱ ያ እምነት የሚባለው ነገር በራሱ እንዲኖራት ማመን አለባት እች ልጅ። ስለዚህ ስታነበው አምና ስለማታነበው ነው የሁሉ መጽሐፍ አጠገቧ የምታገኘው። ይህን እኮ ጥያቄ እኮ ይሄ ነው። የእምነት የሚባለው ነገር መጀመሪያ የፈጣሪ መኖሩን እርግጠኛ ሲሆን አንድ ሰው ያ የሚያነበው ነገር ደግሞ okay ይሄ ቃል የእግዚአብሔር ቃል ነው ብሎ እንዲያምን ይረዳዋል። ፈጣሪ መኖር አለመኖሩ ላይ እርግጠኛ ያልሆነ ሰው
በምንድን ነው የሚያምነው?
እሱን እኮ ነው እየፈለገች ያለችው ታዲያ።
እየፈለገች ያለችው እሱን አይደለም እኮ አይደለም። አሁን ማመን አለበት ተብሎ ሲባል ሰው በምን ይመን? ምን አይቶ ይመን? በህልም ይመን ወይስ ነብይ ይሁን ራሱ በምን ይመን ካላነበበ?
አንብባ ታዲያ ለምን አላመነችም? እንደዛ ከሆነ ማንበብ እንድታምን የሚያደርግ ከሆነ ለምን አላመነችም ታዲያ ይህች ልጅ?
Exactly. እንደዛ ከሆነ ጥያቄሽ ማንበብ አንብቤ Okay, wait a minute።
እኮ እያነበበች ነው።
አሁን ለምሳሌ በክርስትና እምነት እየተማርኩ በነበረበት በ young age እንዳለ እንትኔ elementary school ደርሼ high school ስገባ Bible እንደ አንድ subject እየተሰጠን ነበር የምንማረው፣ አድቬንቲስት ትምህርት ቤት ስንማር ማለት ነው። So ጥያቄዎችን አይመለሱልኝም። I used to believe in God፣ እየነገርኩሽ እኮ ነው አሁን። ነገር ግን faith ኤን አጣሁ። በሂደት ላይ faith ታጫለሽ sometimes in life. So ይሄንን ሳጣ እምነት የሚባል ጠፋ ከኔ እና ሲጠፋ እግዚአብሔር የለም ወደ ማለት ገባው። ይሄንን እምነት የማመጣው በምን የሚመጣው እኔ ላይ እኔ ውስጥ የሚገባው በማንበብ ነው፣ right? አንብቤ ሲገለጽልኝ እየተብራራልኝ ሲሄድ ሲብራራ ራሱ በራሱ ሲገልጽ ሲያብራራልኝ ምናልባት ይመለስ ይሆናል ያ faith። ካላነበብኩ ግን more ምንም እንትኑ አሩ ነው በማንበብ የሚመጣ ይመስለኛል። እኔ ደግሞ
እኮ በማንበብ የሚመጣ ከሆነ መጽሐፍ ቅዱስ አላነበብሽም?
እያልኩሽ እኮ ነው። ከማንበብ ጀምሬዋለሁ።
መጽሐፍ ቅዱስ
Harki kee haa cabu gaa.